ሰላም ጤና ይስጥልን። ሰላም ነው፣ ሁሉ ሰላም አለን። ዛሬ የማሳያችሁ ፋይላችንን desktop ወይም ላፕቶፕ ላይ ያለ ፋይልን እንዴት በ password lock ወይም መቆለፍ እንችላለን የሚል ይሆናል። ማለትም ፋይላችንን በ password መቆለፍ የሚያስፈልገን ለምሳሌ ኮምፒውተራችን ሌላ ሰው ሊጠቀምበት ይችላል፣ ወይም ላፕቶፕ ሌላ ሰው ልናውሰው ስለምንችል የዛን ጊዜ ደግሞ አንዳንድ ሰዎች ፋይል የመጎርጎር አባዜ ይኖርባቸዋል። ስለዚህ ከስጋት ነፃ ለመሆን እኛ ሌሎች ሰዎች ሊያዩት የማንፈልገውን ፋይል በ password lock ማድረግ ይኖርብናል ማለት ነው። ስለዚህ በቀላሉ ፋይላችን እንዴት በ password መቆለፍ እንችላለን የሚለውን አሳያችኋለሁ። ለምሳሌ እኔ ይሄን ፋይል በመቆለፍ ፈለግኩ በ password። ስለዚህ እዚህ ጋር click አደርጋለሁኝ። Click ካደረኩ በኋላ አጋጣሚ ቶሎ አልመጣልኝም። Right click busy ሆነ ማለት ነው። Okay፣ አሁን more option የሚል አለ እዚህ ጋር፣ more option፣ add to archive የሚል አለ። Click አደርገዋለሁ። ይሄ መጣልኝ ማለት ነው። እሺ፣ ከመጣችልኝ በኋላ ምን አደርገዋለሁ? Set password፣ set password። Okay፣ enter password ይለኛል። ለምሳሌ 123 ላስገባ፣ 123 አስገባሁኝ። ከዚያን password ኡን መዝገብ ይኖርብኛል። እዚህ ጋር click 123 123፣ ከዛ okay እለዋለሁ ማለት ነው። Okay፣ ከዚያ መልሼም እዚህ ጋር okay አልኩት። በቃ ዚፕ አድርጎ ፋይሉን አስቀምጡ። ስለዚህ አሁን ከዚህ ይሄኛውን ፋይል መጀመሪያ ዚፕ ያልተደረገውን ወይም lock ያልተደረገውን format ወይም እናጠፋዋለን። Permanent delete ማድረግ እንችላለን ማለት ነው። አሁን እስኪ ፋይሉን ልክፈተው እስኪ። አሁን ዚፕ አድርጌዋለሁ፣ ቆልፌዋለሁ። በ WinRAR desktop laptop ላይ መጫን ይኖርብናል። ከፈትኩት። ይኸው ፋይሌ እዚህ ጋር አለ። ፋይሌ እዚህ ጋር አለ። ልክፈተው ቀጥታ። እስኪ ስከፍተው ምን ጠየቀኝ? Password ጠየቀኝ። Password ን ካላስገባው አይከፍትልኝም ማለት ነው። ስለዚህ 123 ነው ቅድሚያ password ያስገባሁት። 123፣ okay አልኩት። ይኸው ፋይሉ አሁን ተከፈተልኝ ማለት ነው። ስለዚህ አጋጣሚ ኮምፒውተራችን ሌላ ሰው ቢይዘው እና ሊያያቸው የማይፈልጉ ሰው ሊያያቸው የማንፈልጋቸው ፋይሎቻችን እንደዚህ እያደረግን በ password መቆለፍ እንችላለን ማለት ነው። አስኳቲውን subscribe ያድርጉ፣ እንዲሁም share ያድርጉልን፣ እንዲሁም comment በመስጠት ያበረታቱን። እናመሰግናለን።